ስዊድን በኢትዮጵያ በ70 ዓመታት ጊዜ ውስጥ ከ6000 በላይ ትምህርት ቤቶችን መገንባቷን አስታውቃለች። ኢትዮጵያና ስዊድን ዲፕሎማሲያዊ ግንኙነት የጀመሩበትን 70ኛ ዓመት አስመልክቶ በአዲስ አበባ ዩኒቨርሲቲ የውይይት መድረክ ትላንት ሲከናወን፣ ኢትዮጵያ ከአፍሪካ ሀገራት መካከል ከስዊድን ጋር ዲፕሎማሲያዊ ግንኙነት የጀመረች ቀዳሚዋ ሀገር መሆኗ ተጠቅሷል። መድረኩን የተከታተለው ሳሚ በላይ ተጨማሪ ያለው ዳግማዊት ደረጀ ታቀርበዋለች።
የኢትዮጵያና ስዊድን የሁለትዮሽ ግንኙነት የተጀመረው ከዛሬ 70 ዓመት በፊት ነበር። ታዲያ እነዚያን 70 ዓመታት የነበረውን የሁለቱ ሀገራት የዲፕሎማሲያዊ ግንኙነት አስመልክቶ በአዲስ አበባ ዩኒቨርሲቲ የኢትዮጵያና ስዊድን አብሮነት በሚል ርዕስ የውይይት መድረክ ተካሂዷል። የውይይቱ ዓላማም ኢትዮጵያና ስዊድን ያላቸውን የቀደመ ግንኙነት ምን ይመስል ነበር፣ አሁን ያለው የግንኙነት ደረጃ ምን ላይ ነው የሚለውን፣ በቀጣይስ የሁለቱ ሀገራት ሊኖራቸው የሚገባው ግንኙነት ምን መምሰል አለበት በሚል ሀሳብ የተከናወነ መድረክ ነበር። ታዲያ በውይይት መድረኩ ላይ የተገኙትና ኢቢኤስ ቴሌቪዥን ያነጋገራቸው በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ኢትዮጵያና ስዊድን በነበራቸው የ70 ዓመታት የዲፕሎማሲያዊ ግንኙነት ዘመን ስዊድን በኢትዮጵያ ከ6000 በላይ ትምህርት ቤቶችን ከመገንባቷን ባሻገር በርካታ ድጋፎችን ስታደርግ እንደነበር ነግረውናል።
በመጀመሪያ ደረጃ ከኢትዮጵያ ጋር ያለን ግንኙነት ከሌሎች ሀገራት ጋር ካለን ግንኙነት ፍጹም የተለየ ነው። ለምሳሌ በመላው ሀገሪቱ ከ6000 በላይ የመጀመሪያ ደረጃ ትምህርት ቤቶችን ሰርተናል። በዓለም አቀፍ ሕጎች ረገድም ለኢትዮጵያ ድጋፍ እያደረግን ነበር። የኢትዮጵያን ግብርና ለማዘመንም እንዲሁ የባለሙያዎች ድጋፍ እያደረግን እንገኛለን። ከዚህ ባሻገር የሀገራዊ ምክክር ኮሚሽንና የሽግግር ፍትህን ስራንም እንዲሁ ድጋፍ እያደረግን ከምንገኝባቸው ጉዳዮች መካከል ይጠቀሳሉ።
ከዚህ ባሻገር ስዊድን ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የሁለተኛና የዶክትሬት ዲግሪ የትምህርት እድሎችን እየሰጠች እንደምትገኝም ጨምረው ገልጸዋል። አምባሳደሩ በአሁኑ ወቅትም ስዊድን በኢትዮጵያ ውስጥ እያከናወነች የምትገኛቸውን በርካታ ስራዎች መኖራቸውን የጠቀሱ ሲሆን፣ በኢንቨስትመንት ረገድም ከ30 በላይ የስዊድን ፋብሪካዎች በኢትዮጵያ ይገኛሉ ብለዋል። ኢንቨስትመንት በመሳብ ረገድ ኢትዮጵያ በርካታ ስራዎችን እያከናወነች ቢሆንም፣ በአሁኑ ወቅት ሀገሪቱ ውስጥ ያለው አለመረጋጋት ግን በርካታ ባለሀብቶችን መሳብ የሚቻልበትን እድል እንዲጠብ ማድረጉን አምባሳደሩ ጠቅሰዋል።
በሀገሪቱ የኢንቨስትመንት ሁኔታው እንዲስፋፋ አመቺ የሆነ ምህዳር ያስፈልገዋል። ይህንን ሁኔታም ለማስተካከል በኢትዮጵያ በርካታ ስራዎች መሰራት ይገባቸዋል። የትኛውም ኢንቨስተር ሲመጣ የገበያውን ሁኔታና ሊያጋጥሙ የሚችለውን ችግር ለይቶ ነው። በመሆኑም በሀገሪቱ የሚገኘውን የተለያዩ ግጭቶችን ማስቆም ይገባል። ኢትዮጵያ ደግሞ ለበርካታ ሀገራት የሚሆን ገበያ ያላት ሀገር በመሆኗ በሀገሪቱ የሚኖረው ሰላም ሰፊ እድል ይፈጥርላታል ብለን እናስባለን።
በሌላ በኩል ስዊድን በቀጣይም ለኢትዮጵያ የምታደርገውን ድጋፍ አጠናክራ የምትቀጥል መሆኗን አምባሳደር ሃንስ ሄንሪክ ለኢቢኤስ አዲስ ነገር አስታውቀዋል።
በቀጣይ ተስፋ የምናደርገው ያው ድጋፋችንን አጠናክረን እንደምንቀጥል ነው። ድጋፍ የምናደርገው የአውሮፓ ህብረት በሚያስቀምጠው ሁኔታዎች ውስጥ ሆነን ነው። የሁለትዮሽ ግንኙነት አስፈላጊነቱ እናምናለን። በመሀል ያሉትንም ነገሮች በውይይት ግልጽ መሆን አለባቸው። እነዚህ ጉዳዮች ከተሟሉ ወደ ኢትዮጵያ ሰፊ ኢንቨስትመንት እንደሚመጣም እናምናለን። በአየር ንብረት ለውጥና በአካባቢ ጥበቃ ላይ የምናደርገውንም ድጋፍ ወደፊት አጠናክረን ከምንቀጥልባቸው ዘርፎች መካከል ይገኛሉ።